السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። ቪዲዮውን እስከ መጨረሻው ተከታተሉ። እንዲሁም ለወዳጅ ዘመድ share እያደረጋችሁ እስከ መጨረሻው ቪዲዮውን በመከታተል ተባበሩኝ እላለሁኝ። ዛሬ የማሳያችሁ የሚሆነው ከዚህ በፊት ኮርኒስ እንደሰራን ክፍል አንድ ብዬ የሰራሁት ቪዲዮ አለ። ቀጣይ እንደምሰራ ደግሞ ያው በተናገርኩት መሰረት ዛሬ ጅብሰም እየሰራ እንገኛለን። እሱንም ማሳያችሁ ይሆናል ማለት ነው። ማለትም ከዚህ በፊት ቪዲዮውን ወደኋላ መለስ ብላችሁ ማየት ትችላላችሁ። ጥቅጥቅ ቤት 8 በ8 የሆነ ትልቅ የቤት እየሰራ እንደነበረ ቪዲዮ ሰርቻለሁኝ። አሁን ደግሞ ጅብሰሙ እየተሰራ እንግዲህ ባላህ ፍቃድ ወደ መጠናቀቁ እየደረሰ ነው። እሱንም ማሳያችሁ ይሆናል ማለት ነው። በመጀመሪያ ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ተቀላቀሉ እላለሁኝ። እንግዲህ አሁን እንደምትመለከቱት ሰጋቱራ ያስፈልገዋል። ያው ጅብሰም ሲሰራ በተለይ ለጥቅጥቅ ቤት ሁለት አይነት ሰጋቱራ ነው የሚያስፈልገው ማለት ነው። ሁለት አይነት ሰጋቱራ ማለት ደግሞ ይህ የምትመለከቱት ለማገዶነትም ያው ይጠቀሙታል። ግን ለጥቅጥቅ ቤት ይህ የምታዩት እንጨቱ ይሄ በጣም አስፈላጊና ወሳኝ ሰጋቱራ ነው። በመጀመሪያ ይሄ ከጅብሰሙ ጋር ይቦካል። ይህ ከተሰራ በኋላ ማለስለሻ ደግሞ ይህ የምትመለከቱት ይሄኛው ሰጋቱራ አለ ማለት ነው። ልሙ ሰጋቱራ ይህን ይመስላል። ከዛ መጨረሻ ላይ ጅብሰሙ ብቻውን ተቦክቶ ማጣሪያ ይጣራል፣ ይለሰለሳል ማለት ነው። ጅብሰሙ በምታዩት መልኩ ጠርዙ በሚያምር ሁኔታ እንደዚህ ቁጭ ብላለች ጠርዟ። ይህን ይመስላል። እንግዲህ ቪዲዮ ያው ብዙ እይታም እያገኘ አይደለም፣ አስተያየትም ደግሞ ያው እንግዲህ እየተሰጠኝ አይደለም። ችግር ካለ የተበላሸ መስተካከል ያለበት ነገር ካለ አስተያየት እየሰጣችሁ ውድ ቤተሰቦች። ጅብሰሙ እንግዲህ በምታዩት መልኩ ያን ጥቅጥቅ ቤት ነው። አመናችሁም አላመናችሁም በጣም ያምራል። ማሻአላ ይህን ይመስላል። ይሄ ጠርዙን የማሳያችሁ የመስኮቱ ጠርዝ፣ ይሄ ደግሞ ማዕዘን ላይ ያለው ጠርዝ ነው። ይሄ የምትመለከቱት ማለት ነው። ይሄ ማዕዘን ያለው ጠርዝ ነው። ጥቅጥቅ ቤት እንደዚህ ያምራል ወይ ነው የምትሉት። ቪዲዮውን ካያችሁት ተወዱታላችሁ እርግጠኛ ነኝ። ይሄን ይመስላል እንግዲህ ይሄ ያለው class ነው። ኮርኒሱ ደግሞ ይሄን ይመስላል። የዚች class ኮርኒስ ይሄን ይመስላል። ከወደዳችሁት like አድርጉ። ያልተመቻችሁ ነገር ካለ አስተያየቶቻችሁን አስቀምጡ እላለሁ። ሌላው የምታዩት ቤቱ ይሄን ይመስላል። ጥቅጥቁ ይሄንን ይመስላል። በዚህ መልኩ ነው የተሰራ ያለው። ከላይ ከላይ ያለው ተሰርቶ ታች ቀርቶ ነው አሁን የምትመለከቱት ማለት ነው። ይሄ ደግሞ የምትመለከቱት ጅብሰሙ ብቻውን የተቦካው ለማጣሪያ የሚሆን ጅብሰም ነው። ይሄ ብቻውን ነው ጅብሰሙ፣ ምንም ሳይቀላቀልበት ሰጋቱራ እንዳሳየኋችሁ ሁለት አይነት ሰጋቱራ አለ። እሱ መጀመሪያና መጨረሻ ቅደም ተከተል አለው። መጨረሻ ላይ እንግዲህ በዚህ ጅብሰም ነው የሚጠራው ማለት ነው። ውድ ቤተሰቦች፣ ቪዲዮውን እስከ መጨረሻው ካላያችሁት እንግዲህ ያው ምንም ስለማይገባችሁ መጀመሪያ ላይ የምታዩት ብቻ የሚያስረዳው ነገር ስለማይኖር በደንብ እስከ መጨረሻው ተከታተሉ እላለሁኝ። ማጣሪያው ወይም የመጨረሻ ማለስለሻው ጅብሰም በተመለከተ ይህን ይመስላል አሰራሩም። የተቦካውንም እንዳሳየኋችሁ ነው። ይህን ይመስላል እንግዲህ ያው አሁን ኮሪደሩን እቃ ቤት እንዲሁም የሴቶች ሳሎን እሱን አይተናል። የቀረው እንግዲህ አንድ መኝታ ቤት ብቻ ነው። ባላህ ፈቃድ በቅርቡ ይጠናቀቃል። እህታችን እንኳን ደስ አለሽ። ይሄ ሳሎን ነው። ያው ሳሎን እንደጀመርን እንግዲህ ያው ቪዲዮ አልሰራሁም፣ አሰራሩን ያው ለማሳየት ያክል ነው። አሁን እንግዲህ ደግሞ ጭርስ ስናደርግ ሁሉንም ማሳያችሁ ይሆናል። የጠርዝ አሰራር ችግር ካለ ወይም ደግሞ ብቻ አስተያየቶቻችሁን የማይመቻችሁ ነገር ካለ አስቀምጡ። እንደምትመለከቱት ቀደም ያለው የተሰራው መድረቅ ጀምሯል። ለቀለም ዝግጁ እየሆነ ነው ማለት ነው። ይህን ይመስላል። ኮርኒሱን በተመለከተ ያው ከዚህ በፊት ማየታችሁታል። ምናልባት ቪዲዮውን እስከ መጨረሻ ያያችሁት ትረዱ ይሆናል። ከዚህ የምትረዱት ነገር ካለ አስተያየት አስቀምጡልኝ። እኔ አልነግራችሁም። ይህን ቪዲዮ እስከ መጨረሻ ያየ እዚህ የሆነ ለውጥ አለ ያየዋል። እሱን comment ላይ እንድታስቀምጡልኝ ይፈልጋለሁኝ። እዚህ ማለትም ኮርኒሱ ላይ ማለት ነው። ኮርኒሱ ላይ የተለየ ነገር አለ። ከመጀመሪያው ቪዲዮ እና ከዚህ ቪዲዮ ላይ የተለየ ነገር አለ። እስከ መጨረሻው አስተያየቶቻችሁን እጠብቃለሁ comment ላይ አደራ። እና ለዛሬ ያስኩላችሁ ይህን ይመስላል። መልካም።